እናቴ በቀልብ ዶክተር ላይ ሲህራት ተፍሪቅ መተት አድርጋባቸዋለች። ሂክማ ከሳዑዲ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምንከረማችሁ፣ በያላችሁበት የአላህ እዝነት ረሕመት ጥበቃው አይለያችሁ እያልኩኝ ይህ ዘወትር ቅዳሜና እሁድ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን እናቴ በቀልብ ዶክተር ላይ ሲህራት ተፍሪቅ መተት አድርጋባቸዋለች። ሂክማ ከሳውዲ ክፍል 6። ዶሮዎችም የታረዱበት ሰዓታት ላይ በደሙ እንድንታጠብ እንድንዘጋጅ አስተማሩኝ። ይበልጥ ፍርሃቴ በአፍንጫዬ ልትወጣ ደረሰች። እውን ትደርሱልኛላችሁ ብዬ በፍጹም ማመን እንኳ አቃተኝ። በዚህ መሃል ላይ እኔን ወደ ሌላ ቦታ እናቴን ወደ ሌላ ቦታ አድርገው እሳት መቀጣጠል፣ ቦታዎች መዘጋጀት፣ ፍየሎች መዘጋጀት ሲጀምሩ ያኔ ለሽንት ብዬ ብጠይቃቸውም እዚሁ መሃላችን ነው የምትሸኘው አሉኝ። እኔም በጣም ፈራው። እንደማመልጥ ገብቷቸዋል። ዝግጅት ላይ በብርድ ልብስ ጠቅልለውኝ በእግር ጉዞ ላደርግ ስንዘጋጅ ነው ብርድ ልብሱን ጥዬ በፓንትና በጡት ማስያዣ ብቻ ሩጫዬን ጀምሬ ፍትርክ ብዬ ወደ ጫካ ገባሁባቸው። እነሱ እየተጯጯሁ ይፈልጉኛል፣ እኔ አመለጥኩኝ። እናም በሩጫ መሃል ይይዙኛል በሚል ፍርሃት እግሬ እስኪቆራረጥ ድረስ ነው የሮጥኩት። ሌሊት 5 ሰዓት ይሆናል። ምንም የሚታይ ነገር የለም። ሩጫዬ ላይ ጅብ ቢበላኝም እንደዛ ጥንቁልና ከሚነግስብኝ ይሻለኛል ብዬ እናንተን አምኜ ለአላህ ታምኜ እግሬ አውጪ ብዬ ሮጥኩኝ። ስልክ ሊቀበሉሽ ይችላሉ፣ በአካባቢው ታዋቂ ቦታ ጥሪ፣ በኋላ ብንጠፋፋ የምንገናኝበትን ቦታ ምረጪ ባላችሁኝ መሰረት የምሮጠው ወደ ተቀጣጠርንበት ቦታ ነው። ምናልባት ደርሰው አምልጠውኝ ይሆን ብዬ ፍጥነቴን ስጨምር የሚመታኝ እንቅፋትና የሚመታኝ ድንጋይ ምንም አላሳሰበኝም። አልሐምዱሊላህ ለማንም ያልተሰጠው እድል እንደተሰጠኝ ደግሞ አሁን ነው የተረዳሁት። ግን ደግሞ የሁሉም ሕይወት ይለያየለ። እኔ በዛ ድቅድቅ ሌሊት በምሮጥበት ሰዓት የሚከታተለኝ ሰው እንደነበር ወይም ጅን እንደነበር 5 ሳንቲም ጥርጥር የለኝም። እንደውም ያዟት ያዟት በዚህ ጋር ነው የሮጠችው የሚል ድምጾችን እሰማ ነበር። በዛን ሰዓት ፍጥነቴን ጨምሬ ነው የምሮጠው። ሰው እየሮጠ እግሩ እንደደማ በዛው ፍጥነት የሚያስተውል ሰው ያየሁት እኔን ብቻ ነው። ምክንያቱም አንድ እንቅፋት ሲመታኝ እግሬ በደም እንደ ውሃ ሲታጠብና ሲያንዳልጠኝም ተሰምቶኝ ነበር። አንድ ቦታ ደግሞ በጣም እሾህ በበዛበትም ቦታ እየሮጥኩ እየነቀልኩ የሮጥኩበት፣ ከምንም በላይ ግን አንሸራቶ በመቀመጫዬ ስወድቅ ህመሙ አፌ ድረስ ሲሰማኝ የነበረበትን ሰዓት አልረሳውም። በዛ ሰዓት እንዲህ ለክብር እበቃለሁ ብዬ መቼ አሰብኩ? እንዳየሁት መናም ነው። አድኑኝ ብዬ ስሮጥ ሩቅ ነሽ እንዳላችሁኝ አይነት ነው የተሰማኝ። እኔ ሮጣለሁ ልደርስባችሁ ግን ፈጽሞ አልቻልኩም። እልሄ በአፍንጫዬ ልትወጣ ይሁንና ፍርሃትም በዛ ወቅት ስለነበረብኝ ልቤም እልኬም ቀድመው ለመውጣት እየተፋለሙ ባለበት ሰዓት ላይ ውስጤ ያ ረቢ እንደው ከዚህ ጉድ አውጣኝ እንጂ እድሜ ልኬን ስጁድ ላይ ልገዛ ብዬም የተማጸንኩበት በጭንቀቴ ሰዓት የተሳልኩበትም ጊዜ ነበር። ያ ሁሉ ሲያልፍ ቀላል ሊመስል ይችላል። ከሰዓታት በላይ ነው የሮጥኩት በእኔ ሂሳብ ቢሰላ። እንደዛ ሮጬ ሮጬ ትንፋሼን ውጬ ፓንትና ጡት መያዣ ብቻ ማድረጌ እንኳ ሳይታወቀኝ ከዛ ህይወት ተንደርድሬ የወጣሁት እናንተን ብቻ አምኜ አይደለም። የፈጠረኝን ጌታ አምኜ በእርሱ መንገድ ላይ ስሞክር እንኳ ብሞት የጀና ነኝ ብዬ አስቤ ነበር። አልሐምዱሊላህ። ኡስታዜ፣ መጀመሪያ ከጀማዓዎች ጋር በተቀጣጠርንበት ቦታ ላይ ስደርስ ማንም አልነበረም። በጣም አለቀስኩኝ። በቃ እዚሁ መሞቴ ነው ብዬ በምፈራበት ሰዓት ላይ ግን ትልልቅ የአካባቢ ሰዎች ሊይዙኝ ነው ብዬ ስጨነቅ ኋላ ላይ ምንተፍረቴን እንደሆንኩ የገባኝ ሰዓት ነው። እንዴት አድርጌ እቀበላቸዋለሁም ብዬ ፈራው። ብቻ ድብልቅልቅ ያለ ስሜት ውስጤን ወረረው። ከመኪናው የወረዱ ብዙ ሰዎች ናቸው። ከወረዱት ውስጥ አንዳቸው ቢያዩኝ ብዬ ከድንጋይ ጀርባ ተደብቄ እጄን ብቅ ድብቅ እያልኩ አውለበለብኩ። ተጣራሁም። አልሐምዱሊላህ ሰምተውኝ ወደ እኔ መጥተው ርቀው ጠየቁኝ። ሁሉንም ነገር ነገርኳቸው። ልብስም ሰጡኝ፣ አበያ። ከዛንም የኔ የማምለጤ ነገር ልክ ሆኖ የማምለጤ ነገር ተረጋገጠ። ኡስታዜ፣ በእኔ ህይወት ዙሪያ ባደረጋችሁት ጥናቶች ኡማውን እንደምትጠቅሙ አልጠራጠርም። አልሐምዱሊላህ። የዛኔ ብዙዎች ጀማዎች አባያ ጭምር ከሰጡኝ ኋላ ወዲያው ቤተሰባዊነት ስሜት እንዲሰማኝ አድርገውኛል። ከዛ ከተረገመ ስፍራ በዛኑ ሌሊት ወጣሁ። አልሐምዱሊላህ። እናቴ ዘንድ የተደረጉ ትግሎችን አንድ ቀን እኔም እንደ ሁሌም ተከታታይ ታሪኩን እንደማደምጠው አልጠራጠርም። አሁን ከእናቴ እጅ ካመለጥኩ ገና ከአራት በማይበልጥ ወራቶች ግን አላህ ለካ ሰውን እንዲህ ይክሳል ብዬ እስክደነቅ ድረስ ነው ያለሁት። እውነትም እናንተ የአላህ ጁኑዶች ናችሁ። የኔን ተውበት አላህ ይቀበለኝ። ያኔ እጄን ያነሳሁባቸው በእናንተ ላይ በውሸት በተናገርኩባቸው ቀናት ላይ አላህም ተውበቴን ይቀበለኝ። እኔን አቅፋችሁ እንደተቀበላችሁኝ በዚህ በተቀደሰ ስራ ላይ ሆኜ ኡማውን እንዳገለግል እዚህም ወደ ስደት መጥቼ ሕይወቴ እንዲቃናና እንዲሳካ ትልቅ መረባረብ ስላደረጋችሁልኝ ከልቤ አመሰግናችኋለሁ። ይህን ታሪክን ለማጠናቀቅ ሳምንት ፈጅቶብኛል። ኡስታዜ፣ ነገሮችን ስቆርጥ ሳወጣ ስጨምር አንባቢያንም እንዳላሰለቻችሁ ባለሙሉ ተስፋ ነኝ።
አልሐምዱሊላህ፣ እኔ የእናንተ ተማሪ መሆኔን ወድጀዋለሁ። አላህም ይውደድ። ለብዙ ዳዒዎችም ራሳቸውን እንዲጠብቁ እመክራለሁ። የሃይማኖት ንጽጽር አስተማሪዎችም ጭምር። በእናንተ ላይ የተሰራን ሲህር፣ ተፍሪቅ፣ መተት እናንተ ማሸነፋችሁ ብቻ ሳይሆን እንዳላችሁትም እያንዳንዳችሁ ቤት ውስጥ ገብተን የአላህ ባሮችን መዘን እናወጣለን እናጠነክራቸዋለንም። አላህ ጁኑዶች በእርግጥም አሸናፊዎች ናቸው። የአላህ ጁኑዶች በእርግጥም አሸናፊዎች ናቸው ባላችሁት መሰረት ይኸው እኔ ሂክማ አንዷ ምስክር ነኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የእህታችን ታሪክ ይህን ይመስላል። እጅግ በጣም አጓጊና ልብ አንጠልጣይ ታሪክ ነበር። ከታሪኩ ብዙ እንደተማርንበት ተስፋ አድርጋለሁ። ለአላህ ምስጋና ይገባው። የቀልብ ዶክተሮችን ሰበብ አድርጎ ውድ እህታችንን ከዚህ ከጥመት ላዳናት አልሐምዱሊላህ። አላህ መጨረሻችንን ያሳምርልን። እናትሽንም አላህ ሂዳያ ይስጥልሽ። ለታካሚዎችም አላህ ባለድል ያድርጋቸው። ከሳሂሮች ተንኮል አላህ ይጠብቀን። ያውማኑ ወደ ቀልብ ዶክተር፣ ወደ አፊያው መንደር ሐኪም ቤት ሄዳችሁ ታክማችሁ በሽታው ካልተገኘና ለውጥ ከሌላችሁ በሐኪም ቤት ገንዘባችሁን አትጨርሱ እላለሁ። መንፈሳዊ ጥቃት ሊሆን ይችላልና ኑ ራሳችሁን ፈትሹ ለማለት እፈልጋለሁ። በሌላ አስተማሪ ታሪክ እስከምንገናኝ ድረስ ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።